አይደለም። ሞት በዙሪያችን እያደፈጠን ያለው፣ ሞት በዙሪያችን ነው ያለው። ከመፍራት የተነሳ ስለ ሞት ማሰብ አቁመናል። ግን ሞት ማለት ልናመልጠው የማንችል እውነታ ነው። ሐቁል የቂን ነው። We cannot escape from reality። ከእውነቱ መሸሽ አንችልም። ስለዚህ ልንፈራው አይደለም የሚገባው። ሞት በዙሪያችን ነው። ቆይ ቆይ ቆይ፣ ሞት በዙሪያችን ነው የምትለው ማን ነው ያለው እንደዛ? ቁርአን ነው የሚለው። ሞት በዙሪያችን ነው ያለው። በየትኛውም ሰዓት፣ በየትኛውም ሁኔታ፣ በየትኛውም ቦታ ሊመጣ ይችላል። ቁርአን እንዲህ ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 78 ላይ أينما تكونوا የትም ስፍራ ብትሆኑ يدرككم الموت ሞት እናንተን ያገኛችኋል። ولو كنتم في بروج مشيدة, a very strong tower በጣም ጠንካራ የሆነ ህንፃ ውስጥም ብትሆኑ ሞት ይመጣል። ለምን? ሞት በዙሪያችን ነው ያለው፣ በዙሪያ ነው ያለው። قل يتوفاكم ملك الموت الذي وكل بكم በላቸው በእያንዳንዳችሁ ላይ የተወከለው መለኩል መውት ሩሓችሁን ይወስዳል ይላል። ለኻሊድ የተመደበለት መለኩል መውት አለ። ለእያንዳንዳችሁ መለኩል መውት አንድ አይደለም። ለእያንዳንዳችን አላህ መለኩል መውት አዘጋጅቷል። እና መለኩል መውት ሰዓት ብቻ ነው የሚያየው። ካሊድ ትንሽ ሰዓት ነው ያለሽ፣ ተጠቀሚ። ምንም አያገባውም፣ እሱ መውሰድ ነው፣ የታዘዘው መፈጸም ነው። ስለዚህ ሞት ሁል ጊዜ በዙሪያችን ነው ያለው። ሩቅ አድርገን አናስበው። ለጆሮአችን እንንገረው። ሞት በዙሪያ ነው ያለው ካሊድ፣ ሞት በዙሪያ ነው ያለው እያላችሁ ለጆሮአችሁ ንገሩት፣ ለልባችሁ ንገሩት። ምንድነው የዚህ ጥቅሙ? ይህን መናገር ለምንድነው ጥቅሙ? ኢባዳን ያስተካክለዋል። በቃ ዙር ሰላት ዛሬ ነው ያለ፣ ሌላ ዙር ሰላት አለኝ ብለህ አታስብ። አላህ ነው የሚያውቀው። አየው እንዴት እንደሚቀይረው አስተሳሰብ። ከኋላ ቆሞ ሊሆን ይችላል ሞት ብለህ ስታስብ፣ በዙሪያዬ ነው ያለው ብለህ ስታስብ አስተሳሰብ ይቀየራል፣ አኗኗር ይቀየራል፣ ኢባዳ ይቀየራል፣ ከሰው ጋር ያለ ነገር ይቀየራል። እመኔ ትለወጣለህ። ሁለተኛ intellectually ሞትን እንድታስቡት የምፈልገው think deeply about the shortness of life። ህይወት በጣም አጭር እንደሆነች ማሰብ አለብን ያለማቋረጥ። ቁርአን በተደጋጋሚ ነው የሚነግረን وما الحياة الدنيا إلا متاع الغرور፣ ዱንያ እኮ ማለት የህፃናት መጫወቻ ነው እያለ over and over ነው ቁርአን የሚናገረው። ግን ልብ አላልነውም። ለምን? በጥልቀት የህይወትን አጭር መሆኗን አልተረዳንም። ሁላችንም የምናስበውን ነገር ልንገራችሁ። በጣም ረጅም እድሜ እንደምንኖር ነው የምናስበው። ይሄ self deluded የሆነ thinking ነው፣ ራስን የማታለያ መንገድ ነው። ማን ያህል ረጅም እድሜ ነው የምትኖረው? ይሄ እኮ ራስን ማሞኘት ነው። Time ጊዜ የሚባለው ነገር ከምናስበው በላይ በእኛ ላይ እየፈጠነ እየሄደ ነው። ቀኑ እንዴት እንደሚፈጥን እዩት ወንድሞቼ። ወሯቶቹ እንዴት ነው የሚፈጥኑት? ረመዳን ከመቼው ነው የመጣው? ትላንት አልነበር እንዴ? ጊዜ በጣም እየሄደ ነው። እድሜያችን ልክ እንደዛ እየፈጠነ ነው። ዱንያ አጭር እንደሆነች ጊዜዋን ማወቅ አለብን። ስለዚህ እኛ ከተሰጠን ጊዜ አንጻር፣ አላህ ለእኛ ከሰጠን ጊዜ አንጻር፣ ጊዜ የሚባል ነገር አለ። ጊዜን እንደ ውቅያኖስ ሳሉልኝ። ከውቅያኖስ ጊዜ ከሚባለው ውቅያኖስ ለኻሊድ 100 ዕድሜ ቢሰጠው ነጥብ አይሆንም። ምን አይሆንም? ነጥብ ነጥብ አይሆንም። ነጥብ የማይሞላ ይዤ እድሜ ይዤ ነው የምዞረው። አይገርምም? ነጥብ የማይሞላ እድሜ ነው ያላችሁ ሁላችሁ። ጊዜ የለንም። ስለዚህ ነገ በጣም ጠንካራ ኢባደኛ ሆናለሁ። ነገ በደንብ የአላህን ዲን አገለግላለሁ። ነገ በደንብ የነቢዩ መልእክተኛ ዓለይሂ ሰላቱ ወሰላም መንገድ እከተላለሁ። ነገ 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 የሚባል ነገር አንተ لا تملك، لا تملك شيء። ነገ የሚባል ነገር አንተ ጋር የለም። አንተ ያለ ዛሬ ነው። አንተ ያለ አሁን ነው። ነገ ያንተ አይደለም። ነገ የኔ አይደለም፣ የኛ አይደለም በፍጹም። Intellectually ልናስበው ይገባል። በጆሮአችን ደግመን ደጋግመን ልንነግረው የሚገባው ነገር ممكن أنت ستموت غدا፣ ምናልባት ሞትህ ነገ ሊሆን ይችላል ካሊድ። You could die tomorrow፣ ነገ ልትሞት ትችላለህ። እየሰማኸኝ ነው ካሊድ? ነገ ልትሞት ትችላለህ፣ ነገ ልትሞት ትችላለህ የሚል ስሜት ላናግረው ይገባል ራሴ። ሁላችሁም እንደዛ። አይ እኔ ወጣት ነኝ፣ ገዛ ዩኒቨርሲቲ ገና ተማሪ እንደ ሳልመረቅ ገና ሳላገባ እንደዛ የሚባል ነገር የለም። መለኩል ሞት ውይ ሳያገባ ሳይመረቅ ምናምን አይልም። ስራውን ነው የሚሰራው፣ ስራውን ነው የሚፈጽመው። So ራሳችንን ሁል ጊዜ ልንነግረው የሚገባው ከጊዜ አንጻር እኛ ጊዜ የለንም።
ለዛ ነው ቁርአን ተመልከቱ፣ productive የሆነ ስራ እንድንሰራ ነው፣ ምርታማ የሆነ። ለምንድን ነው ነገ ልሞት እችላለሁ ብለህ የምታስበው? ምክንያቱም ዛሬ ስራ እንድትሰራ ነው፣ ዛሬ እንድትበረታ ነው። በመንፈሳዊም በአካላዊም ህይወት፣ በዱንያም በአኺራም ህይወት ጠንካራ ሰራተኛ እንድትሆን ያደርግሃል። ቁርአን እንዲህ ይላል፣ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 99 እስከ 100፣ حتى إذا جاء أحدهم الموت፣ ሞት ወደ እነሱ በሚመጣ ጊዜ ወይም አንደኛቸው ወደ ሞት በሚመጣባቸው ጊዜ قال رب ارجعون፣ ጌታዬ ሆይ መልሱኝ ይላል። ለምን ይመስላችኋል ሞት ሲመጣ መልሱኝ የሚል? ارجعون መልሱኝ ይላል። ለምን? لعلي أعمل صالحا فيما تركت፣ የተውኩት እኮ ያልሰራሁት ብዙ መልካም ስራ መስራት የምችልበት ጊዜ ነበር፣ ያልተጠቀምኩበት መስራት የምፈልገው ነገር አለ። አንድ ደርሰና ይባላል እንዴ? ላላላ እንደዛ ነገር የለም። كلا no way ነው የሚለው አላህ፣ በፍጹም ነው የሚለው። የተሰጠን ጊዜ ተጠቅመሃል። ስታሾፍ ስታላግጥበት ነበር። كلا no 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 إنها كلمة هو قائلها፣ አፉ ላይ የሚሮጥ ቃል ብቻ ነው የሚናገረው። መልሱኝ፣ መልካም ልስራ ምናምን፣ ያ ሁሉ የተሰጠህ ዕድሜ። ومن نعمره ننكسه في الخلق أفلا يعقلون። እድሜውን ረጅም የምናደርግለት እስኪ ጎብጥ ድረስ እድሜ የምንሰጠው፣ አሳድገን አሳድገን እድሜውን ከፍ አድርገን ሽምግልና ወራት ላይ ሆኖ ከዛ ወደ ሕፃንነት የሚመለሰው ያ ሁሉ እድሜ የሰጠሁትን ሰው አያስብም እንዴ? አያስተነትንም እንዴ? የለም፣ መመለስ የሚባል ነገር የለም። ያለ ጊዜ ዛሬ ነው የምልህ ለዚህ ነው። እንደዛ ነው። ሱረቱል ሙናፊቁን ምዕራፍ 63 ከቁጥር 10 እስከ 11 ያለውን አያ ተመልከቱት። وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ أحدكم الموت፣ ከሰጠናችሁ ሲሳይ ስጡ ይላል። ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ መልካም ንግግር ሊሆን ይችላል። በማንኛውም አላህ በሰጠን ነገር ለሰዎች እንስጥ። እኔ ከሰጠኋችሁ ስጡ። እኛ ከራሳችን የምንሰጠው ነገር ምንም የለንም። እኔ ከሰጠኋችሁ ስጡ። መቼ? ምን ከመምጣቱ በፊት? ሞት ከመምጣቱ በፊት። ቃሉን ተመልከቱ። أحدكم الموت ነው የሚለው። በአረብኛ ተቅዲም ወታኺር የሚባል ነገር አለ። መቅደም የነበረበት መውት የሚለው ነው። ሞት أحدكم፣ ሞት ወደ አንዳችሁ ከመምጣቱ በፊት ግን ያስቀደመው ምንድነው? أحدكم الموت፣ ሞትን አራቀው። ለምን? ሰው ሞትን መስማት ይጠላል። ስለ ሞት ማሰብ አይፈልግም። ስለዚህ even በቃል እንኳን ሲያስቀምጠው አላህ أحدكم الموت አለ። መሆን የነበረበት ሞት أحدكم ነው። ተግባብተናል። So ሞት ከመምጣቱ በፊት ምን እያለን ነው ቁርአን? ጊዜያችሁን ተጠቀሙበት። ሶስተኛው intellectually ስለ ሞት እንድታስቡ የምፈልገው ነገር በደንብ ልባችሁ አዳምጡ። ይሄ ትንሽ ሊያስፈራ ይችላል። ነገር ግን እውነታ ነው፣ አምነን መቀበል አለብን። እናትህን አባትህን የምትወድ ከሆነ፣ እናትህን የምትወድ ከሆነ፣ ወንድሞችህን እህቶችን የምትወዳቸው ከሆነ፣ ሙስሊም ወንድምህን ሙስሊም እህቶችን የምትወድ ከሆነ፣ ይህንን ኡማ የምትወድ ከሆነ ይህን ቃል ስማ። በእያንዳንዱ በምታውቃቸው ሰው አይን ውስጥ ሞት ይታያል። ሞት በአማርኛ ሁለት ፊደል ነው፣ ሞና ት ነው አይደል? እኔ በምወዳቸው ሰዎች በሙሉ ሞትን የማስበው ወይም በራሴ የማስበው ሞ እዚህ ተጽፏል፣ ት እዚህ አለ። ሞት የሚለው ሁለት አይን ላይ እዚህ ሞ አለ፣ እዚህ ት አለ። ሁለቱ ለመገናኘት የሚወስደው ጊዜ ረጅም ነው። እዚህ ጋር ሞ እዚህ ጋር ት ቢኖር ለመገናኘት ረጅም ጊዜ ይፈጃል። ላገናኛቸው ይፈጃል? ሰከንድ አይፈጅም አይደል? እያንዳንዱ አንተ የምታውቀው ሰው አይናቸው ስር ሞት ማየት መቻል አለብህ። ምን ማለት ነው? አንድ ቀን ከአንተ በሞት ይለያሉ። አንድ ቀን ከአንተ በሞት ይለያሉ። አባት እናት ለዘላለም አይኖሩም። በዙሪያ ያሉ ሰዎች ለዘላለም አይኖሩም። በእያንዳንዱ ሰው ውስጥ ሞት ማየት መቻል አለብን። We have to see death in everyone's eye። በሁሉም ሰው አይን ውስጥ ሞት ማየት አለብን። ቀላል ምሳሌ ልስጣችሁ። ውጭ አሁን መኪኖች እየተንቀሳቀሱ ነው፣ ሰው እየተንቀሳቀሰ ነው። እስኪ አንድ ቀን ከቤታችሁ ውጡ እና አስፋልት ላይ ያለውን ግርግር በሙሉ እዩት። ከ100 ዓመት በኋላ አሁን የምታያቸው ሰው አንዱም አይኖርም፣ ማንም አይኖርም። ከ100 ዓመት በኋላ አሁን የምታየው generation አይኖርም። ሌላ generation፣ ሌላ ትውልድ ነው። ምን ያህል እድሜያችን አጭር እንደሆነ የምታስቡት የሚያሳያችሁ ይሄ። መልእክተኛው ዓለይሂ ሰላቱ ወሰላምን አላህ እንዲህ ይላቸዋል፣ إنك ميت፣ በሕይወት እያሉ እኮ ነው፣ አንተ ሟች ነህ። وإنهم ميتون፣ እነሱም ደግሞ ሟቾች ናቸው። በከተማ ውስጥ የምታያቸው በሙሉ ሟቾች ናቸው፣ አንተም ሟች ነህ። አላህ ነው የሚላቸው إنك ميت وإنهم ميتون። ለምንድን ነው በምንወዳቸው ሰዎች በሙሉ አንድ ቀን እንደሚሞቱ ማሰብ ያለብን? ለምንድን ነው ታውቃላችሁ? ለምን እንደሆነ? አፉ እንድትለው አንድ ቀን ይሞታል። አፉ በለው ካስቀየመ። ዛሬ ነው እናትን የምታፈቅራት የምትወዳት፣ እግሯን የምትስማት፣ አባትን እግሩን የምትስመው የምታገለግለው ዛሬ ነው። ለምን አንድ ቀን በሞት ትለያያላችሁ? የማይሆን ባህል አለ። ከሞተ በኋላ አብሬው ቀብር ልግባ፣ እንደዚህ አይነት ነገር የለም። እያለ በህይወት መርዳት ያለብን እንረዳለን፣ የምናፈቅራቸው እናፈቅራለን፣ የምንወዳቸው እንወዳለን፣ ይቅር የምንለውን ይቅር እንላለን። ለምን ያለ ጊዜ ዛሬ ነው። አንድ ቀን በሞት እንለያለን። ስለዚህ በዙሪያ ያሉ ሰዎች አንድ ቀን ሊሞቱ ይችላሉ የሚል ስሜት በውስጥ ስታሳድር ከሰው ጋር ያለ ህይወት ፍቅር ይሆናል። ፊት ወደ እናት ይመለሳል፣ ወደ አባት ይመለሳል፣ ወደ ልጆች፣ ወደ ሚስት ይመለሳል፣ ወደ ጓደኞች ይመለሳል። ለሰው ቅናቻ፣ ተንኮል፣ ሴራ የሚባል ነገር በውስጥ አይኖርም። ለምን? ሁሉም ሟቾች ናቸው፣ አንተም ሟች ነህ። ይህን ልብ ልንለው ይገባል። ሞት from spiritual perspective ከመንፈሳዊነት እይታ አንጻር እንድናየው ይፈልጋል። ይሄ ሶስት አሁን የሰጧችሁ ነገር በአእምሯችን የምናስበው ነው። ሞትን በመንፈሳዊ መነጽር እንየው፣ በረባኒ አይን እንየው ከተባለ በደንብ አዳምጡኝ። ሞት ማለት የመጀመሪያው በመንፈሳዊ እይታ ቁጭ ብላችሁ ስለ ሞት ስታስቡ የማታውቁት አዲስ ዓለም እንደምትሄዱ አድርጋችሁ አስቡት። Undiscovered country፣ የማታውቀው ሀገር ነው የምትሄደው። ሙታን ዓለም የሚባል ዓለም ነው የምንሄደው። የማይታየው፣ በአይን የማይታየው ያንን ዓለም፣ የሙታንን ዓለም እዚህ ሆነን ዛሬ መረዳት አለብን። እዚህ ሆነን ዛሬ መዘጋጀት አለብን። ምን ማለት ነው ካለችው፣ ለምሳሌ እናንተ የሆነ ሀገር መሄድ አለብን ብላችሁ የምትወስኑ ከሆነ ወይም የሆነ ሀገር ልትሳፈሩ ነው። የሆነ ሀገር፣ እዛ ሀገር ከመሄዳችሁ በፊት የሚያስፈልጋችሁ ነገር አለ። የመጀመሪያው ፓስፖርት ያስፈልጋችኋል። የዛ ሀገር መግቢያ ቪዛ ያስፈልጋችኋል። ከዛ ready ስትሆኑ ምንድን ነው ሻንጣችሁ መዘጋጀት አለበት አይደል? ሻንጣችሁ ይዘጋጃል። ለምን? ጉዞ ስላለባችሁ። ዛሬ ለዱንያው ጉዟችን ከሀገር ወደ ሀገር ለምናደርገው ጉዞ እንዘጋጃለን። ተው ሩቅ ሀገር አትሄድ፣ ክፍለ ሀገር ለመሄድ እንዘጋጃለን። ሞት ማለት የማናቀው የሞት ዓለም ነው የምንሄደው። ስለዛ ዓለም ዛሬ ነው ፓስፖርት የምንይዘው። ላኢላሃ ኢለላህ ሙሐመድ ረሱሉላህ pure የምናደርገው የምናጸዳው ዛሬ ነው። የሙታን ዓለም የሚፈልገው ከኛ ሁለት ነገር ነው፣ ኢማንና መልካም ስራ ነው። ዛሬ ነው የመልካም ስራ ፓኬጃችንን የምንሞላው ዛሬ ነው። አዲስ ዓለም ነው። ያንን ዓለም ሄደን እንዳንደናገር ዛሬ እዚህ ዓለም ላይ ሆነን ስለዛኛው ዓለም በጥልቀት ማሰብ አለብን። ሰፋ እናደርገው አስተሳሰባችንን። ከሞት በኋላ ምንድን ነው የሚገጥመኝ? ምንድን ነው ከሞት በኋላ ይዤ የምቀርበው ነገር? ያ የሙታን ዓለም ምን ይመስላል? በዛ በሙታን ዓለም ውስጥ የኔ ቦታ ምን አይነት ቦታ ነው የሚሆነው? ስለዛ ሀገር በደንብ ማሰብ አለብኝ። ስለዛ ሀገር አርቄ ማስተዋል አለብኝ። ስለዛ ሀገር ዛሬ መስራት አለብኝ ብለን ልናስብ ይገባል። ተመልከቱ። ሁለተኛ በመንፈሳዊ መነጽር ሞትን ስንቃኘው ሞትን ልክ እንደ በራችን ቤት መግቢያ አድርገን እናስበው። ሁላችሁም ዛሬ ቤታችሁ ሂዱ። ቤት ስትገቡ ቤት ከገባችሁ በኋላ ተመልሼ ልውጣ ብትሉ በሩን ከፍታችሁ በሩ ላይ ምንድን ነው የሚባለው? በር መግቢያው አለ አይደል? የበር መግቢያ አለ። እናንተ ቤት ውስጥ ሆናችሁ ወደ ውጭ ተመልከቱ። የእናንተ ቤትና ውጭው ይለያያል። ሁለት ዓለም የተለያየ አይደል? ሰው ቤቱና ውጭው ራሱ አንድ አይደለም። ቤታችንና ውጭ አንድ አይደለም፣ እንለያያለን አይደል? ቤት ውስጥ ሆነን ወደ ውጭ አሻግረን ስናይ ውጭ ሌላ ዓለም ነው፣ ይሄ ሌላ ዓለም ነው። ሞትን እንድታስቡት የምፈልገው እንዲህ ነው። ዛሬ እኛ እዚህ ዱንያ ላይ እየኖረን ነው። እዚህ ዱንያ ላይ የኖርን በሩን ከፍተን የሞት በርን በሐሳብ በ imagination ከፍተን አርቀን ማሰብ አለብን። ምንድነው እዛ ያለው? ምንድነው እዛ ከኔ የሚጠብቀው ነገር? ይሄንን በር እያንዳንዳችን እንገባዋለን። ማንም የሚቀር የለም። ቤት ለመግባት በበር በኩል ነው የምትገባው። ቤት በሩን አልፈን ነው የምትገባው። በር አልፈን እንደምንገባው እቤት ይህንን ዱንያ የሞት በር ተከፍቶ እንወጣለን፣ አንድ ቀን እንሄዳለን። ስለዚህ ዛሬ ቤት ቁጭ ብለን ስለዛኛው ዓለም ማሰብ አለብን። ቤት የምላችሁ ዱንያ ነው። ይሄ ዱንያችን የዛሬው ቤት ነው። የነገው ቤት ደግሞ አለ። ያንን ቤት በሩን ከፍተን ማየት የምንችልበት የኢማን ጥንካሬ ሊኖረን ይገባል። ሶስተኛ በኢማን መነጽር መቃኘት አለብን ስላችሁ በመንፈሳዊነት መነጽር እያንዳንዱ ምሽት፣ ልብ ብላችሁ አድምጡ ወንድሞች፣ እያንዳንዱ ማታ ምሽት ሞትን የምናስታውስበት ነው። አላህ ለእኛ ሞትን እንዳናስብ፣ ሞትን በአእምሯችን እንዳይመጣ የሚያደርግ ነገር ምንም ነገር አላደረገም። እያንዳንዱ ነገር አስተውላችሁ ካያችሁት ሞትን የምናስታውስበት ነው። ማታ ምንተኛው እንቅልፍ፣ ቅድም እንዳልኩት አካል ሲተኛ ከአካል ሩህ ተነጥላ ወደ ዓለሟ ትሄዳለች፣ journey ታደርጋለች። አላህ ምን ይላል? الله يتوفى الأنفس حين موتها። አካል በሚተኛበት ጊዜ ነፍስን የሚወስደው በእንቅልፍ ልብ አላህ ነው። በዛው ቅሪ ከተባለች በዛው ትቀራለች። ሰውየው እኮ ማታ ተኝቶ ነበረ፣ ጠዋት ግን ሞቶ ነው የተገኘ ይባላል አይደለ? እዛው ቅሪ ከተባለች እዛው ትቀራለች። እድል ከተሰጠንስ ለአንድ ቀን ተስቢህ፣ ለአንድ ቀን እስቲግፋር፣ ለአንድ ቀን መልካም ስራ እድል ከተሰጠን ሩህ ድጋሚ ትመጣና join ታደርገናለች። እያንዳንዱ ማታ ምሽት የሞት ታናሽ ወንድም ነው። ስለዚህ ማታ ሁላችንም ፍራሻችን ላይ ስንተኛ ማሰብ ያለብን ነገር ምንድን ነው? ዛሬ ብርድ ልብስ ላይ አድርጌ እንደተኛሁኝ ነገ ደግሞ ቀብር ውስጥ ወንድሞቼ አፈር አልብሰው ያስተኙኛል። ሞት በሚባለው ነገር እለያያለሁ። ስለዚህ every single night spiritually በመንፈሳዊነት ስለ ሞት እንድናስብ የሚያደርግ ነው። ለዛ ነው አላህ ሱረቱ ሩም ምዕራፍ 30 ቁጥር 23 ላይ ومن آياته منامكم بالليل ይላል። ከአላህ ድንቅ ታምራቶቹ መካከል በማታ እናንተን እንቅልፍ እንዲወስዳችሁ ማድረግ ነው። አደጋ ላይ ነው። እሺ፣ አራተኛ every morning፣ እያንዳንዱ ደግሞ ጠዋት፣ እያንዳንዱ ጠዋት የዳግም መቀስቀስ ምልክት ነው። ማታ ምን ብያለሁ? ብርድ ልብሳችንን ላያችን ላይ ሸፍነን እንተኛለን። ልክ እንደዚሁ አንድ ቀን ደግሞ መቃብር ውስጥ አፈር ይሸፈንብናል ብያለሁ አይደል? وإذا القبور بعثرت፣ ቀብሮች በሚገለባበጡበት ጊዜ ሰው ከመቃብር ይወጣል። ልክ ከመቃብር መውጣትን እንድታስቡት የሚያስፈልገው ጠዋት ሁላችንም ብርድ ልብሳችንን ገፈን ካልጋ ላይ እንወጣና ሌሊት 9 ሰዓት እኮ ብትወጣ አገሩ በሙሉ እኮ ባዶ ነው፣ ሰው የሚባል ነገር የለም። ጠዋት ግን 12 ሰዓት ላይ ህዝቡ በሙሉ ታገኘዋል። وله ما سكن في الليل ይላል። በሌሊት ዝም ያለው ነገር ሁሉ የአላህ ነው። በቀንም وما تحرك في النهار፣ በቀንም የምናየው የሚንቀሳቀሰው በሙሉ አሁን ህዝቡ እየተንቀሳቀሰ ነው ይታየኛል። ማታ ላይ ግን ጸጥ ነው የሚለው። ቀብር ልክ እንደዛ ጸጥ ነው። ከዛ ሁሉም ከቀብር ወጥቶ ደግሞ ሰዎች የሚሰበሰቡበት ቦታ ላይ يوم يقوم الناس لرب العالمين፣ ሰዎች ለጌታ የሚቆሙበት ቀን ነው። የዛኔ ይሰባሰባሉ። ስለዚህ እያንዳንዱ ምሽት ሞትን ያሳያል። እያንዳንዱ ጠዋት ምንን ያሳያል? ዳግም መቀስቀስን ያሳያል። ስለዚህ ስለ ሞት የምናስብበትን ጊዜ አላህ አልተወልንም፣ እኛ ነው የተውነው። በጣም የሚገርመኝ ነገር ልንገራችሁ። ሱረቱ ነምል ምዕራፍ 27 ከቁጥር 85 እስከ 86 ላይ ያሉ አያቶችን ላስቃኛችሁ። ሱረቱ ነምል አሁን የመጨረሻው page ን ከፍታችሁ በኋላ እዩት ቤት ሱረቱ ነምል የመጨረሻው page 80 ምናምነኛው አያ ጀምሮ وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم ይላል። ስለ አኺራ مشهد الآخرة ነው የሚያወራው። ስለ አኺራ ነው የሚያወራው። ስለ አኺራ ያወራ ያወራ ያወራና ድንገት መሀል ላይ አንድ ነገር ይላል። ምን እንዲህ ይላል? ألم يروا أنا جعلنا الليل ليسكنوا فيه፣ ሌሊቱን ለነሱ መርጊያ አላደረግንምን? والنهار مبصرا፣ ቀንን መንቀሳቀሻ ብርሃን አላደረግንላቸውምን? إن في ذلك لآيات لقوم يؤمنون፣ ማመን ለሚፈልጉ ሰዎች በዚህ ውስጥ ድንቅ ታምር አለበት ይላል። ቆይ፣ ስለ አኼራ እያወራ መሀል ላይ ምን አለ ነው የምላችሁ? ሌሊትን ማርጊያ ያደረግነው፣ ቀን ደግሞ ብርሃን መንቀሳቀሻ አደረግነው። ለምንድን ነው ስለ ብርሃን የሚያወራን? ለምንድን ነው ስለ ቀንና ስለ ሌሊት የሚያወራን? አሃ፣ ያ አኼራ ቀን መጥቶ ከመቆማችሁ በፊት ዛሬ አኼራን የምታስቡበት ጠዋት፣ ዳግም መቀስቀስን የምታስቡበት ጠዋት፣ ሞትን የምታስቡበትን ማታ እኔን ያዘጋጀሁት። ለዛ ነው አንድ ሰው ሲሞት يسكن አረስ በቃ still ነው የሚሆነው እኮ፣ በቃ አይንቀሳቀስም። በድን ነው የሚሆነው፣ በድን ነው የሚሆነው። ምንም እንቅስቃሴ የሚባል ነገር ሌሊት ምንም እንቅስቃሴ እንደሌለው ማለት ነው። ስለዚህ ስለ ሞት ስናስብ በጥልቀት ማሰብ ያለብን ይህን ነው። ሌላኛው አምስተኛ፣ ሞት የህይወት መጨረሻ አድርገን ማሰብ የለብንም። የህይወት መጨረሻ አይደለም ሞት። ሞት ሁልጊዜ ማሰብ ያለብን ለቀጣይ ህይወት የሚያሰናዳ ድልድይ ነው። ሌላ ዓለም አለ። የዛ ዓለም መጓዣ ድልድዩ ብሪጁ ምንድን ነው? ሞት ነው።
ስለዚህ ሞት is the end of story። ሞት ከመጣ በኋላ ሁሉ ነገር አበቃ። ላላላ ገና ጀመረ ነው የሚባለው። ያ ጀመረ ነው የሚባለው። Life የሚጀምረው ልክ ስትሞት ነው። تلك الدار الآخرة ይላል። ሀገር ብሎ ማለት አኺራ ነው ይላል ሱረቱል አንከቡት ላይ፣ ማነው ሱረቱል ቀሰስ ላይ። قدمت لحياتي፣ ምን ነው ለዚች ህይወቴ ባስቀደምኩ ነበር፣ ባስቀደምኩ ኖሮ ይላል ሱረቱል ፈጅር ምዕራፍ 89 መጨረሻው አያ አካባቢ ላይ حياتي ነው የሚለው። አይገርምም? ሰው የሚቀጥለው ወይኔ እኮ ነው ህይወቴ ይላል። ህይወት የሚቀጥለው በሚቀጥለው አኼራ ላይ ነው። አሁን ሞት ወደ ሌላኛው ዓለም በር ነው ከፍቶ የሚያስገባን። አላህ በእሱ መንገድ ላይ ስለሚሞቱ ባሮች ምን እንደሚል ተመልከቱ። ሱረቱ አሊ ኢምራን ምዕራፍ 3 ከቁጥር 169 ጀምሮ ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። الله أكبر። በአላህ መንገድ ላይ ሙታን የሆኑ የተገደሉ ሰዎች ሞተዋል ብለህ አታስብ። ይልቁንስ እነሱ بل أحياء እነሱ ሕያው ናቸው ይላል። عند ربهم يرزقون ጌታቸው ዘንዳ ርስቅን የሚያገኙ ናቸው። እኛ በአላህ መንገድ ላይ የተገደለው ሰው ሞተ ብለን የቀበርነው እኮ፣ አላህ ግን አልሞተም ሕያው ነው እያለ። ለምን? ሞት ወደ እውነተኛው ህይወት የሚያሻግር ምን ስለሆነ? ድልድይ ስለሆነ። ያንተ ሀገር፣ የኔ ሀገር፣ የኛ ሀገር تلك الدار الآخرة የሚቀጥለው አኺራ ህይወታችን ያ ነው። فرحين بما آتاهم الله من فضله አላህ በሚሰጣቸው ፈድል በጣም ደስተኞች ናቸው። አይገርምም? በሙታን ዓለም እኮ ነው ያሉት፣ ግን ደስተኞች ናቸው ይላል። ለምን? የዓለም የሚገርም ዓለም ነው። የሙታን ዓለም የሚደንቅ የሆነ ዓለም ነው። አርቀን ማሻገር ማሰብ አለብን። እኛ የምናስበው እዚህ ስላለው ህንፃ፣ እዚህ ስላለው መኪና፣ እዚህ ስላለው ህይወት፣ በቃ አእምሯችን በዚህ ዱንያ ብቻ ስለታጠረ ከዚህ መውጣት አልቻለም። ከዚህ ወጥተን ወላሂ ነው የምላችሁ በመንፈሳዊነት መነጽር አንድ ጊዜ የሞትን ዓለም አማኞች የሚያገኙትን ፈድል ጸጋ አንድ ጊዜ መረዳት ብንችል ይችን ዱንያ እንደ ተራ ነገር ነበር የምናያት። እንደ ተራ ዛሬ የምንባላባት ዱንያ እንደ ተራ ቆሻሻ ነበር የምናያት። ግን ያው ሁላችንም እይታችን ምን ሆነ? አጭር ሆነ። Far-sighted መሆን አልቻለም። የዚህ ፕሮግራም ሐሳቡ ዋናው ብድግ ብለን አይናችንን አርቀን የሙታን ዓለም ያ ህይወትን ማስቃኘት ነው። ሞት የመጨረሻው point ኣችን ሞት፣ ሁለት ነገር ነግሬያችሁ ጨርሳለሁ። ሞት ከጌታችን ከአላህ ጋር خالق السماوات والأرض الذي يملك ما في السماوات والأرض ከእሱ ጋር የምንገናኝበት ድልድይ ነው። እንዴት ነው ሙስሊም لا إله إلا الله محمد رسول الله አለ ከአላህ ጋር የሚገናኝበት ድልድይ የሆነውን ሞት ፈርቶት ጠልቶት ስለሱ ማሰብ ስለሱ መነጋገር አልፈልግም የሚለው? لا፣ ሞት ከአላህ ጋር የሚያገናኘን ድልድይ ነው። በሞት በር አልፈን ነው አላህን ማየት የምንችለው፣ መገናኘት የምንችለው። አላሁ ተዓላ እንዲህ ይላል፣ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እያንዳንዲቷ ነፍስ ሞትን እየቀመሰች ነው፣ ትቀምሳለች። ታዲያ ስለ ሞት የሁሉ መነጋገራችን ግቡ ምንድን ነው? ሱመ ኢለይና ቱርጀዑን፣ ከዛም ወደኛ ነው የምትመለሱት። ግን የምትመለሱት በየትኛው በር በኩል ነው? ሞት በሚባለው በር ነው ወደ እኔ የምትመጣው እያለ ነው። ቁም ነገሩ ስለ ሞት መነጋገር የዛሬው ፕሮግራም ዓላማው ይሄ ነው። አላህን የምንገናኘው ረበል ዓለሚን የምንገናኘው ሞት በሚባለው በር አልፈን ነው። ስለዚህ ስለ ሞት የምናስበው፣ የምንሰራው፣ የምንደክመው፣ ዛሬ የምንበረታው፣ የምንጠነክረው አላህን ለማግኘት ነው። ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዲራ። የዛን ቀን ፊቶች አብሪዎች ናቸው የትንሣኤ ቀን። ለምን? ጌታቸውን ስለሚያዩ። ያም የሆነው በሞት በኩል። ስለዚህ ስለ ሞት ስናስብ ትልቁ ማሰብ ያለብን ነገር እኛ ወደ አላህ ነው የምንመለሰው። አፈሐሲብቱም አነማ ኸለቅናኩም አበሰን ወአነኩም ኢለይና ላ ቱርጀዑን። የማትመለስ ነው ወይ የሚመስለው ወደ እኔ እያለ ነው አላህ። ስለዚህ ከአላህ ጋር ለመገናኘት ውብ የሆነ ስራ ዛሬ መስራት አለብን፣ ስለ ሞት እያሰብን። ሌላኛው ስለ ሞት ስናስብ ሞት ጀነት የምንገባበት በር ነው። ከሞት በኋላ ነው ጀነት ያለው። ቁርአን በሱረቱ ፉሲለት ምዕራፍ 30 ማነው ምዕራፍ 40 ቁጥር 31 ወይም 30 ጀምሮ ሁላችሁም እንደምታውቁት إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብለው በእምነት ጽናት የቆሙ تتنزل عليهم الملائكة፣ መላእክቶች እኮ ሞት አፋፍ ላይ ሳሉ ይወርዳሉ ይላል። አንድ አይደለም በርካታ። تتنزل عليهم الملائكة ألا تخافوا ولا تحزنوا፣ እንዳትፈሩ፣ ሞትን እንዳትፈሩት ይሏቸዋል። እንዳትፈሩ፣ ولا تحزنوا እንዳታዝኑ፣ ከሚስቴ ከልጄ ከአባቴ ከእናቴ እለያለሁ ብለህ እንዳታዝን፣ የማታዝንበት ዓለም ነው የምትሄደው። ولا تحزنوا ይልቁንስ وأبشروا بالجنة التي كنتم توعدون፣ ያለማቋረጥ ምድር ላይ ስትኖሩ ስትቀጠሩት የነበረውን ጀነት የምታገኙበት ቀን ነውና እንኳን ደስ አላችሁ። የሚገርማችሁ ነገር ቤት ውስጥ ደሳሳ ጎጆ ውስጥ ሊፈርስ የቀረበ የሙስሊም ቤት ውስጥ ሊሞት የደረሰ ሰው ገርገራ ላይ ሆኖ መላእክቶቹ መጥተው ሲያበስሩት በዙሪያ ያለው ሰው ማንም አያውቅም። አላሁ አክበር፣ ሁሉም ያለቅሳል። እሱ ግን በመላእክት በጀነት እየተበሰረ ነው። ለምን? በሞት በር ነው ወዴት የሚሄደው ብለናል? ወደ ጀነት የሚሄደው። በሞት በር ነው ወደ ጀነት የሚሄደው። ይህ አላህ እኮ የሚደንቅ ዓለም ነው የሰራው። የሚገርም ከገለጠልን ያልገለጠልን ዓለም ረቂቅ ነው። ቤቱ መላእክት ሞልቶታል። ማንም ሰው ግን አያውቅም። ሩሁን የሚገርማችሁ እሱ ያውቃል። ለምንድን ነው እሱ የሚያውቀው? ስጋው አይደለም የሚያውቀው። ሩህ መለኩል ሞት እንደመጣ ታውቃለች። ብስራት እየሰጠ እንደሆነ ታውቃለች። ለምን? ሩህ ከዛኛው ዓለም ናት። የዛኛው ዓለሞች ፍጥረታት ታውቃለች። ተግባብተናል። እኛ ከዚህ ዓለም ስለሆነም ጉንዳን ምን እንደሆነ እናውቃለን። ፈረስ ምን እንደሆነ እናውቃለን። ልክ እንደዚህ ሩህ መለኩል ሞት ሲመጣ ታውቃለች። ለዛ ነው ስለ ካፊር ሲነግረን ሱረቱ ነህል ላይ በአላህ የካዱ ሰዎች መለኩል ሞት ድንገት ይመጣል። ምናልባት ቢሮ ውስጥ እየጻፈ ሊሆን ይችላል፣ ኮምፒውተር እየነካካ ሊሆን ይችላል፣ ስልክ እያወራ ሊሆን ይችላል። መጥቶ መለኩል ሞት ይቆማል። ልክ ሲያየው وألقوا إليهم السلام ይላል። ሰላም ነው፣ ሰላም ነው ይላል ለመለኩል መውት። ምን አሳወቀውና ነው ሰላም ነው የሚለው? ምክንያቱም ሩህ ታውቀዋለች። መጣ ሞት at any time presence ሊሆን ይችላል ብያቸዋል። وألقوا إليهم السلام ما كنا نعمل من سوء፣ አረ ምንም የምናደርገው እኮ ክፉ ነገር አልነበረ፣ ምንም ክፉ አልሰራንም። بلى إن ربهم፣ የዚህ ጊዜ መልአኩ መለስ ይሰጣል። እኔ ምንም አልሰራው፣ ምንም አላደረኩ፣ ጌታ ያውቃል። ምን እንዳደረጋችሁ ምናምን ጌታችሁ ነው የሚያውቀው። የእኛ ስራ አንድና አንድ ነው ድርሻችን። وهم لا يفرطون ብሏል ቁርአን አንዓም ላይ። ምንም ስህተት ሳይሰሩ ሩህ መውሰድ ነው። ስለዚህ ሩሃችን ያንን ዓለም በደንብ understand ታደርጋለች፣ ታውቃለች፣ ትረዳለች። እኛ ከዚህ አሻግረን ማየት የሚጠበቅብን የጀነት መግቢያችን በር ይሄ እንደሆነና نزلا ከአላህ ዘንዳ የሚገርም የሆነ አቀባበል እንደሚደረግልን ከምንረግጠው መሬት በላይ ልናውቅ ይገባል። የመጨረሻ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 185 አያ አንብቤ እዘጋለሁ። ብዙ ጊዜ ስለ ሞት ሲነበብ ይህች አያት ትነበባለች። كل نفس ذائقة الموت፣ እደግመዋለሁ። እያንዳንዲቷ ነፍስ ሞት ትቀምሳለች ብቻ ሳይሆን ሞትን እየቀመሰች ነው። ዛይቃ ነው፣ እየቀመሰች ነው ያለችው አሁን። ስለዚህ የመጨረሻው እስትንፋስ ሲመጣ وإنما توفون أجوركم يوم القيامة፣ እያንዳንዳችሁ የምትሰሩት መልካም ስራ የምትመነደቡት በየውመል ቂያማ ነው። فمن زحزح عن النار وأدخل الجنة፣ ከእሳት ድኖ ተርፎ ጀነት የገባ فقد فاز፣ ስኬታማ ማለት እሱ ነው ይላል። አላህ ሁላችንም ስኬታማ ያደርገን። فقد فاز ስኬታማ የሆነው እሱ ነው። እናንተ ስለምትኖሩበት ዱንያ ልንገራችሁ። وما الحياة الدنيا إلا متاع الغرور። ይህ በጣም ዱንያ ማለት በጣም አጭበርባሪ ምን አታላይ የሆነች ትንሽ የህፃናት እኮ መጫወቻ ናት። ስለ ዱንያ የሚኖራችሁ concept ይሄ ይሁን። ስኬታማ የምትሆኑት ግን እኔ ጋር ስትመጡ ነው። ይህንን ደግሞ ስኬት መጎናጸፍ የምንችለው ሙስሊም በየቀኑ ስለ ሞት ሲያስብ ነው። ዛሬ ህይወታችንን ሊቀይረው ይገባል እነዚህ አያቶች። በቃ ህፃንነት አብቅቷል። እኛ ልጆች አይደለንም። ከዚህ በኋላ በእድሜ የገፋችሁ አባቶች፣ እናቶች ለኡማው ዱዓ አድርጉ፣ ለወጣቱ ዱዓ አድርጉ። በቃ ጊዜው ከአላህ ጋር የምንተሳሰርበት የምንገናኝበት ጊዜ ነው። ከዚህ በኋላ ረጅም እድሜ ምናምን የለንም። በጣም አጭር ነው። የአባቶቻችን ዱዓ ያስፈልጋል። እዚህ የምታደምጡኝ አባቶች፣ ኡማው የእናንተን ዱዓ በጣም ይፈልጋል። እናቶች የእናንተን ዱዓ በጣም ኡማው ይፈልጋል። ወጣቶች ረጅም ጊዜ እድሜ ያለን ብላችሁ አታስቡ። ያላችሁ ቀን ዛሬ ነው። ዛሬ መለወጥ አለብን። ዛሬ መነሳት አለብን። ዛሬ ወደ ስራ መቀየር አለብን። ስለ ሞት ሁል ጊዜ እያሰብን የተሻለ ስራ ሀገር የሚገነባ፣ ኡማ የሚገነባ፣ ወጣቱን የሚለውጥ፣ ቤተሰብን የሚለውጥ ስራ መስራት አለብን። ለአኼራችን በየቀኑ ዝግጁ መሆን አለብን። ለአኼራቸው የሚዘጋጁ ሰዎች አላህ ሁላችንን የሚያደርገን። اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم اغفر لنا وارحمنا إذا صرنا إلى ما صاروا. اللهم اغفر لنا وارحمنا وأنت خير الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم.